በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? እንኳን ለጻድቁ ለአባታችን ለአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል በሰላምና በፍቅር በጤና አደረሳችሁ አደረሰን። ካነበብኩት ላካፍላችሁ። አቡነ ገብረ መንፈስ ቅዱስ። አቡነ ገብረ መንፈስ ቅዱስ ሀገራቸው ኒሳ ግብጽ ነው። አባታቸው ስምዖን፣ እናታቸው አቅሌስያ ይባላሉ። ልጅ አጥተው 30 ዘመን ሲያዝኑ ኑረዋል። አንድ ቀን አቅሌስያ ቤተ እግዚአብሔር ገብታ ከስዕለ ሥላሴ ስር ወድቃ ስትማጸን ንስኢ ወልድ ዘይትለዓለ ቅርኑ አምሃ ሰማይ፣ ክብሩ ከሰማይ ከፍታ የሚበልጥ ልጅ እንኪ ተቀበይ የሚል ድምፅ ሰማች። በዚህም መሰረት አባታችን መጋቢት 29 ቀን ተጸንሰው ታኅሳስ 29 ቀን ተወለዱ። ዓይኑን በገለጹ ጊዜ ከሚታይ ነገር ላይ እንዳያርፍ እርሳቸውም በተወለዱ ጊዜ አፈፍ ብለው ተነስተው ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ዘአውጽአከኒ እመጽልመት ውስጠ ብርሃን ብለው በማመስገናቸውና ኋላም ምድራዊ መብልና መጠጥ ሳይመገቡ ሳይጠጡ ለምስጋና ተግተው በመኖራቸው መላእክትን ይመስላሉ። 3 ዓመት ሲሆናቸው መልአኩ ቅዱስ ገብርኤል ከእመቤታችንና በገነት ካሉ ቅዱሳን ዘንድ አስባርኮ ገዳማውያን ካሉበት ምኔት ወስዶ ከበሩ አኖራቸው። አበምኔቱም አባ ዘመደ ብርሃን መልእክት ተነግሮት ቢሄዱ ፍሱህ ገጽ ሆኖ አግኝተዋቸዋል። አበምኔቱም አሳድጎ አስተምሮ ከማዕረግ ምንኩስና አድርሷቸዋል። ከዚሁ በኋላ ሀብተ ፈውስ ተሰጥቷቸዋል። በአንድ ቀን እልፍ እውራንንና እልፍ አንካሳ ፈውሰዋል። በውላ ግን ኤጲስቆጶስነትን ክህነቱ ዝናቸውን ሰምተው እየመጡ ግብር የሚያስፈቷቸው ቢሆኑ ቅዱስ ገብርኤል ነጥቆ ከጌታ ፊት አቀርቧቸው። በገድልህ በትሩፋትህ ከሞት ነፍስ ከረዴት ከገሃነም የሚድኑ ብዙ አሉና ከሰው ተለይተህ ወደ ጫካ ግባ፣ ኑሮህም ከ30 አናብስትና ከ30 አናብርት ጋር ይሁን አለው። ጌታዬ ምን ተመግበው ይኖራሉ አሉት። ዘኪድከ ጸበል እግርከ ይልሃሱ ወበ ውእቱ ይጸግቡ፣ የረገጥከውን ትቢያ ልሰው ምግብ ይሆናቸው ይኖራሉ ብሏቸው ውስጠ ገዳም ገብተው ከአናብስትና ከአናብርት ጋር ይኖሩ ጀመሩ። ዳንኤል ከአናብስቱ ጉድጓድ በተጣለ ጊዜ አናብስቱ እንደ ድመት ከእግሩ በታች ሆነው እንደተገኙ አባታችን የረገጡትን ትቢያ እየላሱ እየታዘዟቸው ይኖሩ ነበር። በዚህም መልአኩ 30 ዓመት ከቆዩ በኋላ ጌታ በአንድነትና በሦስትነት ተገልጾ በዚህ መልኩ ከ30 ዓመት ከቆዩ በኋላ ጌታ በአንድነትና በሦስትነት ተገልጾ ምን ላደርግልህ ትሻለህ አላቸው። መጀመሪያ ላሉበት መጸለይ ይገባልና የምድር ገቦትን ሰዎች ማርልኝ አሉት። 3000 ኃጥአንን ከሲኦል አውጥቶ ገነት አግብቷቸዋል። ከዚያ በኋላ ሆረ ምድረ ኢትዮጵያ ወሀበኒ አልውከ ነፍሳተ ወታወጽአሙ፣ ወደ ኢትዮጵያ ሂድ አላቸው። ቅዱስ ገብርኤል በሰረገላ ነፋስ ጭኖ ምድረ ከብድ አደርሷቸዋል። ዳግመኛም ወደ ዝቋላ ደብረ ቅዱስ ወስዷቸው ከዚያ ሆነው በንጹሕ ልቦና የኢትዮጵያን ሕዝብ ኃጢአት ከባህሩ ውስጥ ራሳቸውን ዘግዝቀው ለ100 ዓመት ይጸልዩ ነበር። 40 ቀን ሲሆናቸው መልአኩ መጥቶ ዘገብረ ተዘከርከ ወዘጸውአ ስምከ እምሃር ለከ ብሎሃል አላቸው። እሳቸው ግን መላ ኢትዮጵያን ካልማረልኝ ከባህሩ አልወጣም ብለው 100 ዓመት በባህሩ ውስጥ በጭንቅላታቸው ተዘቅዝቀው ሲጸልዩ ኑረዋል። ከ100 ዓመት በኋላ ጌታ ተንሥአ ወፅአ እምሃርኩ ለከ ኩሉ ኢትዮጵያ፣ ምሬልሃለሁ ውጣ ብሏቸው ወጥተዋል። ከዚህ በኋላ ምድረ ከብድ ወርደው ከምድር በላይ ከሰማይ በታች ሆነው 7 ዓመት እንደ ትኩል አምድ ሆነው ዓይናቸውን ሳይከድኑ 7 ዓመት ሙሉ ዓይናቸውን ሳይከድኑ ቁመው ጸልየዋል። ሰይጣን ግን ለምቀኝነት አያርፍምና ቁራ መስሎ መጥቶ ዓይናቸውን አንቁሮ አሳውሯቸው ሁለት ሱባኤ ሲፈጽሙ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው እፍ ብለው አድነውላቸዋል። ከዚያ ተነስተው ወደ ዝቋላ ሲሄዱ ሥላሴን በአምሳለ አረጋውያን ከጥላው ስር አርፈው አገኟቸው። በእግዚአብሔር ዙፋን ተማጽነንሃል፣ አዝለህ አንዳንድ ምዕራፍ ሸኘን አሏቸው። አዝለው ከሸኟቸው በኋላ በአንድነትን በሦስትነት ሆኖ ታያቸው። ደንግጠው ወድቀው እግዚአብሔር ግን ደንግጠው ወደቁ። እግዚአብሔር ግን አንስቷቸው ሂድ ዝቋላ ሂደህ ጠላቶችን ተበቀላቸው አሏቸው። በዝባነ መብረቅ ደርሰው ሰባቱን ሊቃነ መላእክት አጋዥ አድርገው እልፍ አላፍ አጋንንትን አጭደዋል። ጻድቁ አቡነ ገብረ መንፈስ ቅዱስ ዕረፍታቸው መጋቢት 5 ቀን ነው። ይህ ደግሞ በታላቁ አብይ ጾም ወቅት ነው። ፍትሐ ነገሥት አንቀጽ 15 ላይ በአብይ ጾም በዓል ማክበር ይከለክላል። የዚህን ይከለክላል፣ የሐዘን ወቅት ነውና ከበሮ አይመታም፣ እልልታና ጭብጨባ የለም፣ ፍጹም ሐዘን እንጂ። ስለዚህም ወደ ጥቅምት 5 ቀን ተዛውሮ እንዲከበር የመጋቢት 27 ስቅለት ደግሞ ጥቅምት 27 ቀን እንዲከበር ተደረገ። ከዚያን ጊዜ አንስቶ ይህ ሥርዓት ሆነ። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነና የተከበረ ይሁን። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ በረከታቸው ይደርብን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን።